እግዚአብሔርን ስታምን እንደሱ ማሰብ ትጀምራለህ። ከብዙ ዓመታት በፊት የምድራችን የስልጣን ቁንጮ የኦቶማን ኢምፓየር ነበር። አንድ ቀን የኤምፓየሩ ሱልጣን ታላቁን የኢስታንቡል ሼህ ሊጎበኝ ይመጣል። ሼሁ ሱፊም ለተወሰኑ ቀናት በትምህርታቸው የሱልጣኑን አንጎል መጎብኘት ይጀምራሉ። ሱልጣኑ በሱፊዎች እውቀት ተማረከ። በመሸ በጠባም መመላለሻው የሼሁ ደጅ ሆነ። ከጥቂት ወራት ያለማቋረጥ መመላለስ በኋላ ሱልጣኑ አንድ ጥያቄ አቀረበ። የእርሶን ደጃፍ ከረገጥኩ በኋላ በትምህርቶና በጥበቦ ተማርኬ ፍቅር አድሮብኛልና በአቅሜ ለማድረግ የምችለውን ይንገሩኝና ላድርግ ይላል። ሼሁም ጥቂት አሰቡና ከእንግዲህ ተመልሰህ ወደዚህ አትምጣ አሉት። በዚህ ያልተጠበቀ መልስ ሱልጣኑ በጣም ደነገጠና ያጠፋው ወይም ያስቀየማቸው ነገር እንዳለ ጥያቄ አቀረበ። ሼሁም በፍጹም አሉት። ታዲያ ምን አጥፍቼ ነው የሚያባርሩኝ? አለ ሱልጣኑ።
ያባረርኩት አንተን ሳይሆን እዚህ ያስተማርኳቸው ተማሪዎቼን ከንቱ ሐሳብና ምኞት ነው። አንተ ወደዚህ ከመጣህበት ቀን ጀምሮ መጠባበቃቸውን ከእግዚአብሔር ወደ አንተ አዙረዋል። የእግዚአብሔርን ስጦታ እስክናውቅ ድረስ ያንተ ስጦታ ይቅርብን።
የሱፊዎች የጥበብና የእውቀት ብርታት ዛሬም በዓለም ላይ ላቅ ብሎ የሚጠቀስና የሚነገር ነው። ከወዳጄ ስጦታ የቃረምኩትን በመጠኑ ልበትን።
የሱፊዎች መንገድ ከዓለም የመሸሽና የመራቅ አይደለም።
ይልቁንም በዓለም ውስጥ እየኖርክ በመለኮታዊ ነገር ውስጥም በርትተህ መኖርን ማሳየት እንጂ። በዓለም ነገር ስትጠመድ ለመንፈሳዊ እድገት፣ ፍቅርን ለመለማመድ፣ ለንቃት፣ ለለጋስነት እድልን ይከፍትልሃል ይላሉ ሼህ ሙዛፊር። የሱፍ መምህር ናቸው። እንዲህ ይላሉ፣ በዓለም ውስጥ ስትኖር እጅህ ለሥራ፣ ልብ ደግሞ ለእግዚአብሔር ይበርታ። እግዚአብሔር እጅን የሰራበት ዋነኛው ምክንያት ሼህ ሙዛፊር ሲነግሩን የወደቁትን ደግፎ ለማንሳትና የሚያለቅሱትን እንባ ከፊታቸው ላይ ለማበስ ነው አሉ። ከዚህ ጋር የሚመሳሰል ነገርም አለ ይላሉ። የሚያጽናኑ ቃላት የተሞላ ምላስና በርህራሄ ማየት የሚችል ዓይን። የእምነት አባት አብርሃም አንድ ቀን የጎረቤቱን አዛውንት እራት እንዲመጡ ይጋብዛቸዋል። ይህን ግብዣ የሰማ ሌላ ሰው አዛውንቱ በእግዚአብሔር እንደማያምኑ ለአብርሃም ይነግረዋል። የአብርሃም ድንጋጤ አይነገርም። ሲሮጥ ወደ አዛውንቱ ቤት ይሄዳል። ማዕዴ እግዚአብሔርን ከማያምኑ ሰው ጋር መቀመጥ ስለማይገባኝ የራት ግብዣውን ሰርዤዋለሁ አላቸው። አዛውንቱ እንዳማራቸው ቀረ። በነጋታው እግዚአብሔር ለአብርሃም ተገለጠና ጠየቀው፣ አዛውንቱን እራታቸውን አበላህልኝ? አብርሃምም አይዋሽም፣ አንተ የማያምኑ ስለሆኑ አላበላኋቸውም አለ። እግዚአብሔርም አለ፣ እኔ ግን ላለፉት 70 ዓመታት ለአንድም ቀን ሳላጓድል መግቢያችኋለሁ። በእኔ እንዲያምኑ ግን አልጠየኳቸውም ነበር። አብርሃም ደነገጠ፣ አፈረም። ከዚያን ቀን ጀምሮ በእግዚአብሔር ማመን ማለት እንደ እግዚአብሔር ማሰብ እንደሆነ ተገለጠለት። ሼህ ሙዛፊር ደግሞ ሌላ ታሪክ ይነግሩናል።
ሰውየው በእብዶች ሆስፒታል ደጃፍ ሲያልፍ አንዱን እብድ መስኮት ላይ ተንጠልጥሎ ያየውና ጥያቄ ወረወረ። በሆስፒታሉ የምትኖሩ እብዶች ስንት ትሆናላችሁ? መስኮቱ ላይ የተንጠለጠለው እብድ ግራ ተጋባና እሱም ጥያቄ ወረወረ። ከሆስፒታሉ ውጭ የምትገኙት ስንቶቻችሁ ጤነኞች ናችሁ? የመጀመሪያው ጥያቄ ማበዱን የዚያን ቀን አወቀ። ተማሪው ወደ ሱፊው መምህር መጣና የሚተኛበት እንደተቸገረ ነገራቸው። ሱፊው በተማሪው ጥያቄ ተደነቁና ጠየቁት። ከምን እንደተሰራ አስተምሬ ነበረ? አሁን መምህር ሆይ ካፈር ነው አለ። ታዲያ የተሰራበትን ከለበስከው በሱ ላይ መተኛት እንዴት ያስፈራሃል? አሉት። ተማሪው ሊተኛ ሲሄድ ሱፊውም ወደ አልጋቸው አቀኑ። የሼህ ሙዛፊር ጣፋጩን ታሪክ ሊጨምር ሱልጣን ሙስጠፋ ሶስተኛ የሱፊውን ቅዱስ ወደ ቤተ መንግስታቸው ይጠሩና ጥያቄ ይሰነዝራሉ። የዚህ ዓለም ደስታ ምንድን ነው? የሱፊው ቅዱስም መብላት፣ መጠጣትና መፍሳት ነው ይላሉ። በዚህ ንግግራቸው ሱልጣኑ ይናደዱና በአሽከሮቻቸው እያስገፈተሩ ያስወጧቸዋል። ይህን ጊዜ የሱፊው ቅዱስ በልመና አንድ ጊዜ ሱልጣኑን እንዲያናግሩ ይጠይቃሉ። ሱልጣኑም ይፈቅዱና ያቆሟቸዋል። የሱፊው ቅዱስም የተከበርከው ሱልጣን፣ የተናገርኩት እውነት መሆኑን ታውቅ ዘንድ ትበላለህ፣ ትጠጣለህ፣ ነገር ግን አትፈሳም በማለት ረገሟቸው። የሱፊውም ቅዱስ እየተገፈተሩ ወጡ። አንድ ሳምንት አለፈ። ሱልጣኑ ይበላሉ፣ ይጠጣሉ፣ የሚወጣ ነገር ግን የለም። ይልቁንም ሆዳቸው እየሰፋ እያደገ ነጋሪት አከለ። የሱልጣኑ ስቃይ በባሰበት ወቅት የሱፊው ቅዱስ ተጠርቶ መጡ። ሱልጣኑም አጥፍቻለሁ፣ ይቅርታ ያድርጉልኝ አለ። የሱፊው ቅዱስም ይቅርታ የማደርግልህ መንግስትህን ከሰጠኸኝ ብቻ ነው አሉ። ሱልጣኑም ከስቃዩ ከገላገሉት መንግስቱን እንዲወርሱ በቃሉ አረጋገጠላቸው። የሱፊ ቅዱስ የሱልጣኑን ሆድ በእጃቸው ጠሰቁት። ሱልጣኑ አንድ ጊዜ ፈሳና እፎይ አለ። ይህን ጊዜ የሱፊ ቅዱስ ተናገሩ። አላመንከኝም እንጂ አስቀድሞም ነግሬ ነበረ። አሁን ግን መንግስትህን በፈስ ለወጥህ አሉት። የመጀመሪያው የሱፊ ንጉስም የዚያን ዕለት ተገኘ። ጠቢቡ ሞኝ ባህሉል በመንገድ ላይ ከሃሩን አልራሺድ ጋር ይገናኝና ከየት እንደሚመጣ ይጠይቁታል። ባህሉም ገሃነም ደርሼ እየተመለስኩ ነው አላቸው። በባህሉል መልስ የተገረሙት ሃሩን ገሃነም የሚወስድ ምን ጉዳይ አጋጥሞ ነው አሉት። ባህሉልም እሳት አስፈልጎኝ ትንሽ ለመጠየቅ ብሄድ የገሃነም አለቃ እዚያ እሳት የለም በማለት መለሰኝ አላቸው። ሃሩንም በመገረም ቦታ ተሳስተህ ካልሆነ በቀር እንዴት ገሃነም ሄደህ እሳት የለም ትላለህ? አሉት። ባህሉልም እርግጠኛ ነኝ ጌታዬ፣ በገሃነም እሳት የለም። ነገር ግን ወደዚያ የሚሄዱ እያንዳንዱ ሰው የራሱን እሳት እየያዘ ነው የሚገባው አላቸው። ባያዚድ ቢስታሚ ከሱፊው መምህር እግር ስር ተቀምጦ ሳለ በድንገት መምህሩ ባያዚድ ሄደህ ከመስኮቱ ላይ መጽሐፌን አምጣልኝ አሉት። ባያዝድም ከመምህሩ ላይ አትኩሮቱን ሳይነቅል ከየትኛው መስኮት መምህር በማለት ይጠይቃል። እዚህ ቤት ለአንድ ዓመት ያህል ስትመላለስ የቤቱን መስኮት አይተህ አታውቅም አሉት። መምህሩን በመገረም አሁን መምህር ሆይ
እዚህ ቤት ስገባ አትኩሮቴ እርሶ ላይ እንጂ ሌላ ነገር ላይ ስላልሆነ መስኮቱን አይቼው አላውቅም
አላቸው። መምህሩም
ልትማረው የመጣው ሱፊዝምም ይኸው ነው፣ ወደምትሄድበት ብቻ መመልከት። ከእንግዲህ ትምህርትህን ጨርሰሃል
በማለት አሰናበቱት። በሱፊዝሞች ምርጥ አባባል ልሰናበት። መሪ ሳይኖረው የሚሄድ ተጓዥ የሁለት ቀኑን መንገድ በ200 ዓመታት ይጨርሰዋል።